መስክ ምልከታ ለማጠቃለል እሞክራለሁ። የመጀመሪያው እንግዲህ ከኮምፖስቱ ስንነሳ ኮምፖስቱን ቅድም ባልኩት አግባብ ቦታውን መርጠናል፣ ለክተናል። ያው እንግዲህ 20 በ2 የሆነ 40 ሜትር ክብ ነው ያዘጋጀን። ከዚያም 138 ሜትር ክብ 138 ኩንታል ኮምፖስት እንጠብቃለን። ከ vermi compost ኡ በተጨማሪ በነገራችን ላይ vermi compost ም አለን፣ እሱ ጋር ትል ጨምረናል። እሱን በየ2 ሳምንቱ ምርት የምንሰበስብ ይሆናል እንደ ትሉ ፍጥነትና አዘገጃጀት አይተን በኮምፖስት በኩል ይሄን ነው። ወደ አርሶ አደሩ ያሰፋንበት ሁኔታም አለ። ከኮምፖስቱ ስንቀጥል ይሄ አትክልት እንግዲህ ያው እንደ አጠቃላይ አርሶ አደሩን ከማስተማሩም በተጨማሪ ህጻናት ልጆች ያላቸውንና አትክልት ተጠቃሚ ያደረግንበት ሁኔታ አለ። Specially በተቋማት ላይ ያሉ እናቶችን እንዲሁም በዚህ በአካባቢ ያሉ አርሶ አደሮችን በመግዛት እንዲጠቀሙ አድርገናል። ከዛም አልፎ ተርፎ ይሄንን በማየት እያለሙ ያሉበት ሁኔታ አለ። ከ38 በላይ አርሶ አደሮች በጓሯቸው አትክልት እንዲያለሙ አድርገናል። እንግዲህ ይህን በማየት የማስፋት ስራ ሰርተናል። ከ2 እስከ 3 ጊዜ የኩትኳቶ ስራ ሰርተናል። የምርት ስብሰባው በነገራችን ላይ በአንዴ የሚሆን አይደለም። ከስር ስንነቅልለት ከላይ እያደገ ይሄዳል። ስለዚህ አመቱን ሙሉ መጠቀም እንችላለን ማለት ነው። እስከ አመት ድረስ ስንት ሰው እንጠቅማለን የሚለው ለእኛም ያለው ኢኮኖሚያዊ ጠቀሜታ፣ ሌላኛው ከ nutrition ጋር ተያይዞ ያለው የቀበሌውን አርሶ አደር የአትክልት ተጠቃሚ በማድረግ በኩል ከፍተኛ ጠቀሜታ አለው ማለት ነው። ስለዚህ ይሄኛው ጥቅል ጎመንም አሁን ምርት መስጠት ባይችልም ከጠቀለለ በኋላ ግን የአካባቢው አርሶ አደሮች እንዲጠቀሙ እናደርጋለን። ሲቀጥል ምርቱን በማየት አርሶ አደሮቹ ተምረው በጓሯቸው እንዲያለሙ የተሰራ ስራ ነው ማለት ነው። ይህም ቅድም በተመሳሳይ እንዳልነው 10 በ10 ሆኖ የተዘጋጀ የአትክልት ቦታ ነው ማለት ነው። ሌላኛው ባቄላውን ስንመለከት ቅድም ባልነው አግባብ የመጀመሪያው plot በኮምፖስት ብቻ የተዘራ ነው። እንግዲህ ቅድም ስለ ኮምፖስት ስናወራ ጠቀሜታውንም ለአርሶ አደሩ ማስተማር ስላለብን መሀለኛው ህያው ማዳበሪያ ወይም biofertilizer የምንለው ነው። ህይወት ያለው ማዳበሪያና NPS ማዳበሪያ ተጠቅመንበታል። ሶስተኛው plot ደግሞ በ NPS ብቻ የተዘራ ነው ማለት ነው። መጀመሪያ በብቅለት ደረጃ ላይ መሀለኛው ይሄው ማዳበሪያው ነበረ ከፍተኛ እድገት ያሳየው። ሲቀጥል ቀጣይ ደግሞ NPS ኡ ብቻ ነበር ያደገው። አሁን ላይ ባለበት ግን stand ኡንም መመልከት ይቻላል። በአወላለድ ሂደቱ፣ በምርት አያያዙ የኮምፖስቱ ጠቀሜታ ከፍተኛ ነው ማለት ነው። የኮምፖስቱ ነው ባቄላው እስከ 15 እስከ 20 ድረስ የተዋለደ ባቄላ አለ በመካከል ላይ ውስጥ ላይ እንዳየነው። ስለዚህ ኮምፖስትን ብንጠቀም ወጪን ከመቀነሱም በተጨማሪ ምርትና ምርታማነትን የሚያሳድግልናል ማለት ነው። የኮምፖስት ጠቀሜታ አንደኛ ወጪን ይቀንስልናል፣ ሁለተኛ ደግሞ በአካባቢ የሚገኝን ቅጠላ ቅጠልና አዛባ በመጠቀም ምርትና ምርታማነትን ለመጨመር ከፍተኛ ሚና አለው ማለት ነው። ከምልከታውም እንዳየነው እንግዲህ ይህን ስናዘጋጅ እኛ በኮምፖስቱ እንጠቀማለን ብቻ ብለን ሳይሆን አርሶ አደሩን አስተምረን እንዳይዳረግ ለወጪ አርሶ አደሩ ወጪውን እንዲቀንስ አካባቢውን በመጠቀም ኮምፖስት አዘጋጅቶ ምርትና ምርታማነት እንዲጨምር ከሚል ለአርሶ አደር ማስተማሪያ አድርገን ያዘጋጀነው ነው። በነገራችን ላይ ያ ብቻ ሳይሆን ምርት ለማግኘትም አገልግሎቱን እያየንም ስለሆነ ምርትም በዚህ አጋጣሚ የምናገኝበት አጋጣሚ ያለ ማለት ነው። መጀመሪያ አርሶ አደሩ ያን ቢመርጥም አሁን ላይ ግን የኮምፖስቱን እየመረጠ ብዙ ፍላጎት የፈጠርንበት አጋጣሚ አለ። እዚህ ጎጥ ላይ ብንሄድ እንግዲህ ከ320 አርሶ አደር በላይ ኮምፖስት አዘጋጅቶ በጓሮ ለመበተን የተዘጋጀ አርሶ አደር አለን እስከዚህ ሰዓት ድረስ። ወደፊትም የምንቀጥል ይሆናል ማለት ነው። ስንዴ ዋጋ ስመጣ አራት አይነት ዝርያ ነው። የመኮረኒ ስንዴ ነው። በነገራችን ላይ ይሄ ስንዴ ለአካባቢው አዲስ ነው፣ ግን የአፈሩን ሁኔታ አይተን ሞክረን ወደ አርሶ አደሩ ለማስፋት ነው። እንግዲህ ማንግዶ፣ ሞሰቦ፣ አሳሳና ተስፋዬ የሚባሉ የመኮረኒ ስንዴ ዝርያዎች ናቸው። አሁን አርሶ አደሩ በምርጫ ሁኔታም ያስቀመጠው አለ። ይሄ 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 ይቅረብልን፣ ይሄ ይሻለናል በሚል እንግዲህ በምርቱ ላይ ደግሞ የገበሬ በዓል ስናካሄድ ምርቱን አይተን አርሶ አደሩ የሚመርጠውን ወደ ምርምር ማዕከል ልከን እንዲቀርብ እናደርጋለን ማለት ነው እንጂ በዋናነት ምርት ለ production ሳይሆን አርሶ አደሩን አስተምረን ወደ አርሶ አደሩ ለማስፋት የምንጠቀምበት የስንዴ ዝርያ ነው። እንግዲህ stand ኡን እንደምታዩት አደራረሱም የተለያየ ነው፣ አቋሙም የተለየ ነው ማለት ነው። ስለዚህ አርሶ አደሩ የፈለገውን ምርጫ መርጦ መጠቀም ይችላል። እኛም ለምርምር ማዕከሉ አቅርበን ዘሩ እንዲቀርብ እናደርጋለን ማለት ነው። አራተኛው በቆሎ ነው። እንግዲህ ቅድም ባልነው አግባብ ይሄ በቆሎ conservation agriculture ይባላል። 20 በ6 ነው ልኬታው። እንግዲህ stand ኡ እንደምታዩት ነው። ጠቀሜታውን ስንመለከት ያው water evaporation ን ይቀንሳል። በነገራችን ላይ ስለሸፈን ነው water evaporation ን ይቀንሳል፣ የአፈር መሸርሸርን ይቀንሳል። እንግዲህ እንደምትመለከቱት በአፈር ውስጥ ያሉ microorganism ኦችን እንዲ